ሰዓት ነው የዛን ጊዜ። እና በአጋጣሚ እኛም ራሳችን ደንግጠን ያው ከህዝቡ ጋር ተሰብስበን ገባን።
በወቅቱ የነበረው ሁኔታ ምንድነው? ሬሳ ሳጥኑ መጣ፣ በታክሲ በሚኒባስ ነው የመጣው፣ በውይይት ነበር የመጣው። ከዛ ሊወርድ ሲል እኔ ነበርኩ በወቅቱ ለምንድን ነው ብዬ ሰው ሲያለቅስ እሳቸው በህይወት እያሉ እንዴት ይደረጋል? በጣም እኔ ኃይለኛ ነገር ተናገርኩኝ። ከሰው ጋር ልስማማም አልቻልኩኝም። ሳጥኑ መመለስ እንደውም አለበት በማለት የኔንም ሀሳብ የደገፉ ነበሩ። አንዳንዱ ደግሞ እሳቸው ከወደዱ ምን ይደረጋል፣ ምን ማድረግ ይቻላል በማለት ነገሮችን ለማድረግ የሞከሩ ሰዎች አሉ። እኔ ግን መመለስ አለበት ወደ መጣበት፣ እንዴት እሳቸው በህይወት በቁም እያሉ ይደረጋል በማለት ስላቸው እሳቸውም እባክህ ልጅ እንደሱ አይደለም፣ ሰው ከማስቸግር ለዛ ብዬ ነው፣ ሰው ከማስቸግር ለዚህ ብዬ ነው፣ ሰው እኔ በህይወት እያለሁ ሁሉ ነገር ማድረግ እፈልጋለሁ፣ በሀገራችን ባህል ይሄ ነገር ስለሚፈጸም ነው አሉ።
ወይዘሮ አበበች ካሳ እማማ ሶርፌላ የዋዛ አይደሉም። የሬሳ ሳጥን ገዝተው አልተቀመጡም። የሕይወት ታሪካቸውን ለማጻፍ ተነሱ። ሁነኛ ጎረቤታቸውንም ተጣሩ። ጥሪያቸው በደረቁ እንዳይሆን የሀበሻ አረቄ ገዙ።
እቤት ከሄድኩ በኋላ ግርማ የሚባለውን ይሄ ጎረቤቴን እሱንም እፈልጋችኋለሁ ማነጋግራችሁ ነገር አለኝ አሉ። እሺ ብዬ ገባው ቤታቸው። ገባና ቁጭ በሉ አሉን። እንደውም ነጭ አረቄ አዘጋጅተው ቁጭ አድርገው ነው መጀመሪያ ከመጠጣታችሁ በፊት የምነግረኝ የማጫወታችሁ ነገር አለኝ ሲም በማስታወሻ ወረቀት አወጣልኝ። እኔ ኪሴ ውስጥ ለጊዜው የሆነ ብጣሽ ወረቀት ነበረ። ያንን አወጣሁና ምንድን ነው የሚሉት ማማ ስላቸው የተወለድኩበትን ቦታ ሁሉንም አንዳንዱን ነገር ልነግርህ ፈልጌያለሁ ብለው ነገሩኝ። ያው ጻፍኩት። እኔ የዓለም ስሜ አበበች ካሳ ነው አሉኝ።
እማማ ሶርፌላ በተደጋጋሚ የቤቴ በር ተሰብሮ ንብረቴ በሌቦች ተሰርቋል፣ ጎረቤትም አልደረሰልኝም። ሌቦቹ በተደጋጋሚ መስረቅ ያልደፈሩት የሬሳ ሳጥኑንና አሮጌ የእንጨት አልጋዬን ብቻ ነው ይላሉ።
ተደጋጋሚ ነው የወሰዱ። ስንት ተሁለት ሶስት ነው የተዘረፍኩት።
ብዙ ፈርጀ ብዙ የሆኑ አስተሳሰቦችን መጥቀስ እንችላለን። ከጥንቱ የግሪክ ፍልስፍና ብነሳ ደስ ይለኛል። ምክንያቱም እኔ መነሻዬም ወደ ፍልስፍናውም ይበልጥ አተኩሬ ብዙ መጽሐፍት እንዳበረከት ያደረጉኝ እነሱ ናቸው ብዬ ስለማምን። እንግዲህ የፍልስፍና አባት የሚባለው ሶቅራጥስ ነው ከግሪክ እነዚህ ancient philosophers። እንግዲህ ሶቅራጥስ ምንድን ነው የሚለው? የእኔ ዘላለማዊነት አለ። አሁን ስለ ሞት ሲጠይቁት እኔ ከሞትኩ በኋላ ዘላለማዊ ከሆንኩ ነው የሚለው፣ የእኔ ዘላለማዊነት ለሰው ልጅ በማበረከተው ስራ የሚወሰን ነው ነው የሚለው። ለሰው ልጅ ያበረከትኩት ወይም ለ humanity contribute ያደረግኩት ነገር ካለ ያኔ እኔ ዘላለማዊ ነኝ ነው የሚለው። ለዚህም ይመስላል ሲገድሉት፣ በመርዝ ሲገድሉት በአስተሳሰቡና ለሰው ልጆች አበረከትኩት በሚለው አስተሳሰብ ወይም እውነትን በተመለከተበት መነጽር በዘመኑ የነበሩ ፈራጆች እኮ ሲገሉት መጨረሻ ላይ የምትናገረው ነገር አለ ሲሉት ምንድን ነው ያለው? እኔ ወደ ሞት እሄዳለሁ አለ፣ እናንተ ወደ ህይወት ትሄዳላችሁ አለ፣ በህይወት ትኖራላችሁ አለ። የቱ ይሻላል እግዚአብሔር ያውቃል ነው ያለው። ይሄ የሚያሳየው ምንድን ነው? ከሞት በኋላ ምን እንደሚጠብቀው እርግጠኛ መሆን አልቻለም እሱ። ከዛ በኋላ የነበረውንም የእሱን ተከታይና ፕሌቶን ብታያቸው ይህንኑ አስተሳሰብ ነው ያራመዱት። ስለዚህ ሞትን በምናሸንፈው አሉ በስራችን ለ humanity ወይም ለሰው ልጅ አንድ ነገር contribute አድርገን እንለፍ።
ጧት ስትነሳ ተመስገን በል። ምክንያቱም ሞተህ ልታድር ትችል ነበር፣ ወይም ጧት ስትነሳ ከዛ በኋላ የአልጋ ቁራኛ ልትሆን ትችል ነበር። ከዛ ደግሞ እንበል ተነስተህ እንዲህ ስትንጠራራ ተመስገን በል። አቤት መንጠራራት ደስ አይልም? ይህን የሰጠህን ተመስገን አትለው። ከዛ በረከቶችህን አንድ በአንድ ቁጥር፣ ማለቂያ የለውም በረከታቸው።
ጉለሌ ራጉኤል ጡረታ ድልድይ የሚኖሩት ወይዘሮ አበበች ካሳ እማማ ሶርፌላ እንዲሁም አቃቂ ሰፈር የሚኖሩት አባባ ገብረ ኢየሱስ አንግዛው አንዳቸው ለአንዳቸው አስተያየት ሰጥተዋል።
በእርሶ ዕድሜ ያሉ ብዙ ሰዎች ሞትን ይፈራሉ።
ቢፈሩት ይቀራል።
አሁን እዚህ ቁጭ እንዳልኩት የኔ ጌታ ሰተት ያደረገኝ እንደሆን ተመስገን። እናንተ ስብስብ አድርጎ ያቺን አምጥቶ እዛ ነው። የምን መፍራት ነው? መፍራት፣ መታመም፣ መቸገር።
አቃቂ ያገኘናቸው ሰው እድሜያቸው እንደርሱ አይነት እድሜ ነው ያላቸውና ሞትን እየፈሩ ዛሬ ሜክሲኮ ከዋሉ ነገ ለገሃር ነው የሚውሉት፣ ከነገ ወዲያ ደግሞ ሳሪስ እያሉ ሞትን እያመለጡት እየተደበቁት እየሸሹት ይኖራሉ።
እሺ፣
ምን አስተያየት ይሰጧቸዋል?
ብደበቁት አይሆንም። እንደተኛሁት ቢወስድ ይችላል ሞት። እኔ ወዳለሁ መታመም ነው የሚጠላው።
ትልቅ ሰው ናቸው። የሬሳ ሳጥን ቤታቸው አስቀምጠው ሞትን ይጠባበቃሉ።
አይ አይ ተው ተው፣ እንደዚህማ አትበል። እኔ ሬሳ ሳጥን አታንሳብኝ፣ አልወድም። አይ ይቅርብኝ። ሬሳ ሳጥን ምን ያደርግልኛል? እንዲህ ትንሽ ብቆይ ምን ቸገረ ብለህ ብለህ ደግሞ ሬሳ ሳጥን ታመጣለህ። ኧረ ለመክረም እፈልጋለሁ። ኧረ ተው ጌትዬማ እንዲህ አለ። እኔ ለመክረም ነው የፈለኩት። የሬሳ ሳጥን ጌታን እየለመንኩ ደግሞ እንደገና ይሄማ አይሆንም።
ለአባባ ገብረየስ ሸዋንግዛው፣ ለወይዘሮ አበበች ካሳ እማማ ሶርፌላ የዕድሜ ነገር ተነሳም። ሁለቱም የዕድሜ ነገር 90ን አልፈን 100 ዕድሜን ዘልቀናል ይላሉ።
ዘጠኝ ሞት መጣ ቢሉት አንዱን ግባ በለው የሚባል ተረት አለ።
እኮ ዘጠኝ ሞት መጣ ብሎ አንዱን ግባ በለው ያለውት ገብቶ እሱ ይዋኝበት ይዞ ጥርግ ለማለት ይችላል።
ስለዚህ ሞት እርሶ ጋር ለመምጣት ፈርቷል ማለት ነው።
እኔ ሞት መምጣቱን ትፈሪያለሽ ማለት ነው። እኔ አልፈራም አልፈራም። አሁንም ስመጣም ተወሰነ መንገድ አይግደለኝ፣ ቤትች ቆሻሻዋ ውስጥ እንደፈቀደ ያርገኝ እንጂ ሞት አልፈራም። የተኛው ምኑ እንዲሆን መጣ ነው።
የሬሳ ሳጥናቸውን ሳሎን ቤት ቁጭ ያደረገው ያስቀመጡት።
አይ አይ እኔ ሳጥን ጋር አልጠጋም። ቀድሞ ደበቃለኝ ደበቃለኝ፣ ሳጥን ጋር አልሄድም። ጌታም እንደዚያው እድሜን ይሰጠኛል። ተሸሸው ለካ ይሄ ድሄ እውነትም ሞት አይወድም ብሎ ያቆየኛል ትንሽ። ይሄማ ነውር ነው። እንደዚያ የሬሳ ሳጥን ሲያነሱ አልወድም። አንድ አመት እንኳ ልቀመጥ።
ዘጠኝ ሞት መጣ ቢሉት አንዱን ግባ በለው የሚባል ተረት አለ።
እሺ አይ እኔ ተረት ድረስ ሳይሆን ተነስቼ ሹልክ ብዬ ውድም እላለሁ። እንደዚያ አንድ ግባ እስቲሉ ድረስ አልጠብቀውም። ሾለክ ብዬ ጠፋለሁ በአንድ ቦታ። እንዴ ቀበሮ ተኩላ በአንድ ቦታ እንዳትገኝ አይደለም እንዴ ሾልካ የምጠፋው ቀበሮ? እንደዚያ ነው። ይህም ቀበሮ የሆንኩ ሽማግሌ ነኝ፣ ቀላል አለ። እንደዚያ ነው ጌትሽ፣ እንደዚያ ነው።
እና ዘጠኝ ሞት መጣ ቢሉት አንዱን ግባ በለው አይሉም?
አይ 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 ያኔ መስሎክ ነው። እኔን ያዘኝ ይመስለኛል። ሹልክ ብዬ በአንድ ፊት እዞራለሁ። በቃ
እንጂ አንዱን ግባ በለው የሚለው ተረት እርሶ ጋር አይሰራም።
አይሰራም፣ ይሄ አይሰራም፣ ይሄ አይሰራም፣ አይሰራም። ሹልክ ብዬ በአንድ ቦታ አመልጣለሁ።
እድሜና ጤና ይስጦ፣ እድሜና ጤና ይስጦ። በጣም ነው ከልብ የማመሰግነው።
የኔ እናት ጌጤ ተመስገን መጣ ያሉ እንደሆን መደቅሳ ገዛለሁ ተበድሬም ቢሆን አልኩት። ኋላ ተረከዙ ሎሚ ባቱ የብር ዋንጫ አገሩ ወዴት ነው ወደ ጀንበር መውጫ ምን ይዤ እገባለሁ ለጥርሱ መግለጫ ሌላ።
በጣም ነው የማመሰግነው።
እሺ ጌታ።
እሺ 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 በጣም እሺ አንለያይ፣ እሺ
እሺ የኔ እናት አንለያይ፣ አይለይብኝ። ዓለም ላይ ለማየት ያብቃኝ።
አሜን።
የኔ ጌታ ቢኖር ነው አየሁት እናቴን።
እሺ በጣም ነው የማመሰግነው። ሰው የሚንቀሳቀስ ሬሳ ነው። ይህ የአቡነ ጴጥሮስ ሐውልት የማይንቀሳቀስ ግን ሕያው ነው። ለአገር ለሕዝብ መልካም ስራ የሰሩ ሁሉ ስማቸው ከመቃብር በላይ ከፍ ያለ ነው። አገር ወገን ደህና ይሁን።